ካሪቡ አውቶሞቲቭ የአውቶ እንግዳ ዝግጅታችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዛሬው ዝግጅታችን አስገዳጅ የሆነውን የተሽከርካሪ የሶስተኛ ወገን ኢንሹራንስ እንመለከታለን። እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጡ።
እንኳን ጠበቃችኝ።
በቅድሚያ ስሞትንና የስራ ኃላፊነትዎን ለተመልካቾች ቢነግሩልን።
አድል አብዱላሂ እባላለሁ። ከመንገድ ደህንነትና መድን ፈንድ አገልግሎት የጽህፈት ቤት ኃላፊ ነኝ።
አመሰግናለሁ አቶ አድል። ላለፉት ተከታታይ ዓመታት አስገዳጅ የተሽከርካሪ ሶስተኛ ወገን ኢንሹራንስ በሀገራችን ተግባራዊ ሲደረግ ቆይቷል። ሰሞኑን ደግሞ አዲስ ነገር ሰምተናል። አዲስ የተሻሻለ ሕግ አለ። ምንድን ነው?
አዎ፣ አሁን ይሄኛው የጀመረው አዋጁ ከ2000 ጀምርና ያው መሀል ላይም እንደገና የተሻሻለበት ሁኔታ አለ። እንደገና አሁን የመጨረሻው አሁን ያሻሻልበት በ2016 አለ። የመጀመሪያው ዓመት ላይ ስተገበር አካል ጉዳት 15 ሺህ ነበር። የሞት 40 ሺህ ብር ነበር። የአስቸኳይ ሕክምና 1 ሺህ ብር ነበር። የንብረት ያው እንዳለው 100 ሺህ ብር ነበር። እንደገና በ2005 ላይ ይሄ አዋጅ ራሱ ተሻሽሎ ያው ሌሎች ነገሮች እንዳለ ሆኖ የካሳ ክፍያው የሞትና የአካል ጉዳት እኩል 40 40 ሺህ ብር ሆኖ የንብረት ደግሞ 100 ሺህ ብር የሆነበትና የአስቸኳይ ሕክምና ከ1 ሺህ ወደ 2 ሺህ ብር የመጣበት አለ። አሁን 2016 ላይ የወጣው በሐምሌ ላይ ይሄኛውን ነገር ያው ከሀገሪቷ ነባራዊ ሁኔታ ጋርና ካለው ከውጭ ዓለም ጋር የሚተሳሰርበት ሁኔታ እስከሆነ ድረስ፣ ያው ሀገራችንም የኮሜሳ አባል እስከሆነ ድረስ ነገሮችን የማሻሻል የግድ ይላል ማለት ነው። አሁን ካለበት ከ40 ሺህ ብር የሞትና የአካል ጉዳት የነበረበትን ወደ 250 ሺህ አድርሰነዋል። የንብረት ደግሞ 200 ሺህ ብር፣ የአስቸኳይ ሕክምና እስከ 15 ሺህ ብር እዛ ላይ አድርሰንበት ያው ይሄ አዋጁ የተሻሻለበት ሁኔታ ተግባራዊ ሆኗል።
ከዚህ በፊት ለንብረት 100 ሺህ ብር ይከፈል ነበር። ሰው ላይ ለሚደርስ ጉዳት ወይንም ለሞት 40 ሺህ ብር ነበር። አንዳንድ ሰዎች የንብረት ከፍ ብሎ የሰው አነሰ ይላሉ። አሁን ባለው በተሻሻለው ደግሞ ለሰው የሚከፈለው ከፍ ብሎ የንብረቱ ዝቅ ብሏል። ንብረቱንም አይተካም ይሄ ካሳ። አንዳንዴ የሰው ልጅም ዋጋ 200 እና 250 ሺህ ብር አይደለም። ሰዎች እናንተ ካስቀመጣችሁት ተመን በላይ ተጎዳን ሲሉ መብታቸውን በሕግ ማስከበር ይችላሉ።
ይሄን ነገር ስናየው በሁለት መልኩ ብናየው ጥሩ ይመስለኛል። ዓለም በሁለት የተከፈለች ናት። አንዱ unlimited ብሎ ማለት limited የለውም። ጉዳት ሲያደርስ ፍርድ ቤቱ በሚወስነው መሰረት ካሳውን ይፈጽማል ማለት ነው። አንዳንድ ሀገሮች limited አድርጉታል፣ ያው እንደ ሀገራቸው ኢኮኖሚ ማለት ነው። የእኛ ሀገርም limited ሆኖ ተቀምጧል እዛ ላይ። ለምሳሌ ለንብረት 200 ሺህ ብር ብለን አስቀምጠናል። ለአካል ጉዳትና ለሞት 250 ሺህ፣ ለሞት ከ30 ሺህ እስከ 250 ሺህ በዚህ range ውስጥ መክፈል ይችላሉ። የአስቸኳይ ሕክምና አገልግሎትን 15 ሺህ ብር አስቀምጦታል። ይህን ስንል ምንድን ነው፣ ለሰው ስንከፍል የሰውየውን ሞቱን ይመልሳል ማለት ሳይሆን የተቋረጠውን ገቢ ለመመለስ ነው። ያን ስንል ማለት ይሄኛው minimum ኡ ነው እንጂ maximum ኡ አይደለም። እቺ minimum ዋ የተቀመጠችበት ምክንያት ከዚህ በታች ኢንሹራንስ ኩባንያዎች እንዳይከፍሉና ይሄኛውን ከፍሎ እንዲጨርሱ የተፈለገበት ሁኔታና ከዛ በላይ ተጎጂው ይገባኛል ካለ ወደ ፍትህ አካል ሄዶ ያንን ነገር መጠየቅ የሚችልበት ሁኔታ እዛ ላይ ተቀምጦለታል ማለት ነው።
ከዚህ በፊት በነበረው አሰራር አስቸኳይ እርዳታ የሚፈልጉ አስቸኳይ ጉዳቶች ሲያጋጥሙ እስከ 2,000 ብር ድረስ የጤና ተቋማት፣ የአምቡላንስ ድርጅቶች በነፃ አገልግሎቱን የመስጠት፣ ሄደው ክፍያቸውን የመጠየቅ መብት ነበራቸው። እሱን አሁን ወደ 15 ሺህ ብር እንዳሳደጋችሁት ነግረውኛል። እሱ ላይ ግን አንዳንድ የሚነሱ ነገሮች አሉ። አገልግሎቱን ከሰጠን በኋላ ክፍያ ለማግኘት እንጉላላለን፣ ቶሎ አናገኝም የሚሉ አገልግሎት ሰጪዎች ይሰማሉ። እሱ ላይ ምን ይሉናል?
እሱኛው ትክክል ነው። ባለፈውም ጥናቱ የተጠናው ይሄ 2000 ብር የተባለው በእኛ ሳይሆን በጤና ሚኒስቴር ቢደረግልን advice ነው። እኛም ወደ ተግባር የተገበር ነው ማለት ነው። ያን ስንል ማለት 2000 ብር በአሁኑ ሰዓት ያው እዚህ ግባ የሚባል ገንዘብ አይደለችም። Even 15 ሺህ ብርም ሊበልጥ ይችላል። ይሄኛው on average ነው እዛ ላይ የሚያስቀምጥ ነው። ጥናቱ የሚያሳየው ምንድን ነው? ከ7 ሺህ እስከ 10 ሺህ ነው አሁን ወጪዎቹ ያሉት አስቸኳይ ሕክምና ላይ። አስቸኳይ ሕክምና ማለት ትርጉሙ ራሱ መለየት አለበት። ያው ከጤና ሚኒስቴር በሰጠንና በ World Bank ም በሌሎችም WHO ያስቀመጣቸው አስቸኳይ ሕክምና ምን ማለት እንደሆነ በዛ ተንተርሰን ነው ይህንም ዋጋውን ማውጣት የተገደድነው ማለት ነው። ያን ስንል ምንድን ነው፣ የመጀመሪያው እርዳታ ይሰጠው ነው እስትንፋሱ መመለስና ሁለተኛ ደግሞ አለ እንደገና ያኛው ቅድም ባስቀመጥኩት መሰረት ወይም በተናገርኩት መሰረት እስከ 250 ሺህ ብር ይጠብቀዋል ማለት ነው። 15 ሺህ ብሩ እስትንፋሱ ከተመለሰ በኋላ ማንኛውም ሕክምና ተቋም ነው እዚህ ላይ የተቀመጠው፣ ሆስፒታልም አይልም፣ ክሊኒክም አይልም፣ ጤና ጣቢያ አይልም። ማንኛውም ሕክምና ተቋም አስቸኳይ ሕክምና አገልግሎት በተሽከርካሪ አደጋ የተጎዳ ተጎጂውን ያለምንም ቅድመ ሁኔታ ማከም ግዴታ አለባቸው። 15 ሺህ ብሩን ካከሙ በኋላ፣ ከጨረሰ በኋላ ሁለተኛ phase ይመጣል ማለት ነው። ተኝተህ ታከም ሊባል ይችላል፣ ወይ ተመላልሰህ ታከም ሊባል ይችላል። ይሄኛው ደግሞ ያው ተሽከርካሪው ኢንሹራንስ ካለው ከኢንሹራንስ ኩባንያው እስከ 250 ሺህ ብሩ ማከም ግዴታ አለበት። ገጭቶ ያመለጠና መድን ሽፋን በሌለበት ወደኛ ይመጣል ማለት ነው። ገንዘቡ ላይ ስትነሳ የሰው ልጅ ተመን ስለሌለው ነው። አሁን በምን ይተመን ሲባል እኛ የወሰነው ይሄ አንዱ ጥናቱ ደግሞ ፍርድ ቤት የሚሰጡ ብይኖች አሉ፣ የጎረቤት ሀገሮች አሉ፣ እንደገና የምዕራብ ሀገሮች አሉ። እነሱን እዚህ አምጥተን በዛ ተመን ነው ያስቀመጥነው እንጂ የሰው ልጅ ተመኑን ይሄን ያህል ይገባዋል ብለን አይደለም ያስቀመጥነው። ስለዚህ የተቋረጠው ገቢ at least ይሸፍንለታል የሚል ነገር ነው አሁን የሚያስቀምጥነው እዛ ላይ ማለት ነው። ስለዚህ አስቸኳይ ሕክምና አገልግሎቶችን ሁሉንም ይመለከታል። አምቡላንሶችን ይመለከታል፣ እዛ ላይ የሚወስዱትን ሕክምና ተቋማቶችን ይመለከታል፣ ሌሎችን ይመለከታል። እዚህ ላይ የሚንገላቱ ነገር ካለ አሁን ከዚህ በኋላ እኛም ያው ወደ ግዴታ የምንሄድበት ሁኔታ እንፈጥራለን። እዛ አካባቢ ላይ የሰራነው ብዙ ስራም የለም። እስከ ዛሬ ስንሰራ የነበረው system ኡን መዘርጋት፣ የአሰራር ስርዓቱን ግንዛቤ መፍጠር፣ ሰዎችን ማደራጀት፣ እቅዶችን በትክክል እንዲሄዱበትና የሚያስፈልጉ ነገሮችን እዛ ላይ የሚሰሩበት ሁኔታዎችን እየሰራን እንገኛለን ማለት ነው። ይህንን ከአሁን በኋላ የማይሰሩና የሚያዘገዩ ስለ almost መመሪያውም አሁን እየወጣና እያለቀ ይገኛል። ያ ከወጣ በኋላ መመሪያው ተግባራዊ መሆን የግድ ይላል ማለት ነው። አዋጁ ላይ እንደተቀመጠው ያው እስከ 2 ዓመት እስራት ወይም እስከ 5,000 ብር ቅጣት ያለው ነገር እነሱም ላይ apply ያደርጋል። ይሄኛው ምንድነው? ሕክምና ተቋሙ የሚቀጣበት ሁኔታ አለ የግል ከሆነ፣ እዛ ያሉ ባለሙያዎችም ይህንን የሚያስተጓጉሉ ካሉ የሚቀጡበት ሁኔታ አለ። Not only that፣ ወደ ጤና ቢሮም ስንሄድ ክልል አካባቢ ላይ ይህንን በጊዜው የማይከፍላቸው ከሆነ ለእነዚህ ጤና ሕክምና ተቋማቶች እነሱን ይመለከታቸዋል። ይሄ 2 ዓመት ወይም እስከ 5,000 ብር የሚለው ማለት ነው። በዋናነት እኛ ምንድነው ይሄ ለአስቸኳይ ሕክምና አገልግሎት የሚውለውን ገንዘብ ከኢንሹራንስ ኩባንያ ከተሰበሰበ በኋላ ቀጥታ የምናስገባው በተከፈተው ቋት ውስጥ፣ ጤና ሚኒስቴር በከፈተው ቋት ውስጥ እዛ ውስጥ እናስገባላታለን። ባጠናነው ጥናት መሰረት እንደ ክልሎቹ ይለያሉ አደጋዎችንም በዛ መሰረት ለሁሉም disperse ወይም እንዲያሰራጭላቸው ይደረጋል። በዛ መሰረት ክፍያቸውን ካወጡ በኋላ አምቡላንሶች የሚሆኑ ሕክምና ተቋማቶች ገንዘባቸውን ያስመልሳሉ ማለት ነው። በዚህ አይነት ነው መሄድ ያለበት።
በአዲሱ ማሻሻያ ንብረት ላይ ጉዳት ሲደርስ፣ ሰው ላይ ጉዳት ሲደርስ የሚከፈለው ካሳ ተሻሽሏል። ነገር ግን አሁን ባለው ሁኔታም አንድ ተሽከርካሪ ሲጎዳ ከ200 ሺህ ብር በላይ ወጪ ሊያስወጣ ይችላል። ሰው ላይም ስንሄድ ደግሞ እንደ ጉዳቱ መጠን ዋጋው ከፍ ሊል ይችላል። ሰዎች የሚከፈለኝ ካሳ ይጨምር የሚሉ ከሆነ እናንተ ካስቀመጣችሁት በላይ ካሳ እንዲከፈላቸው ለማድረግ ይችላሉ ወይ? እኛ እንደምናውቀው የኢትዮጵያ መድን ድርጅት አሁን በሕግ ከተቀመጠው ውጪ ለንብረት 100 ሺህ ብር ይጨምራል። ለሰው ጉዳት ደግሞ 30 ሺህ ብር ጨምሮ ይከፍላል ከዚህ በፊት በነበረው አሰራር። እኛ ግን ተጠቃሚዎች በግላችን የሚከፈለን ካሳ ከፍ ይበል ካልን ሕጉ ይፈቅዳል?
አዎ፣ እዛ ላይ ህጉ በደንብ ነው የሚፈቅደው። እኛ ምንድን ያደረግነው እዚህ ላይ minimum ነው ያስቀመጥነው። አሁን ማለት ኢንሹራንስ ኩባንያዎች ይህን ያህል መክፈል አለባቸው ብለን በታሪፍ መልክ አስቀምጠን እዛ ላይ ተግባራዊ አድርገነዋል። አንድ ደንበኛ ኢንሹራንስ ኩባንያ ሄዶ እኔ 250 ሺህ አልፈልግም፣ 500 ሺህ እፈልጋለሁ ካለ የሁለቱ ስምምነት ይሆናል ማለት ነው። የኢንሹራንስ ኩባንያውና የዛ የመድን ገቢው የሁለቱ ስምምነት ላይ 500 ሺህ ብር ማድረግ ይችላሉ። በዚህ እኛ እዛ ውስጥ የምንገባበት ሁኔታ የለም። ማድረግም ይችላሉ። ይችኛው minimum ነው ያስቀመጥናት። ልክ እንደዛው ክፍያውንም minimum እንዳስቀመጥናት ሁሉ ይሄኛውንም minimum እናስቀምጥለት። ከዚህ ውጭ ግን መሄድ ይችላሉ። አንድ ኢንሹራንስ ኩባንያው ጋር ተዋውሎ ያንን ከፍ ማድረግ የሚችሉበት ሁኔታ አለ። ክፍያ ላይም ያ የተጎጂው ደግሞ ይሄን ያህል አይበቃኝም ካለ ያው የሚሄድበት አካል ጋር ሄዶ ያንን ነገር ማስጨመር የሚችልበት ሁኔታ ተፈጥሯል ማለት ነው። እዚህ ላይ አዋጁም ደንቡም መመሪያውም አይገድብም።
ከዚህ በፊት ለተሽከርካሪ አስገዳጅ የሶስተኛ ወገን ኢንሹራንስ ስንገባ ለአውቶሞቢል ወደ 500 ምናምን ብር እንደምንከፍል አውቃለሁ። አሁን የሚከፈለውን ካሳ ስታሳድጉት የምንከፍለውን ገንዘብስ አሳድጋችሁታል?
ትክክል፣ አሳድገነዋል። ይሄኛውም የሄደው ሁለቱ የራሱ ጥናት አለው። ያው ጥናቱ የሚጠናው በ actuarial የሚባል ነገር አለ። ያው ሀገራችንም ያን ያህል actuarial የለም። ያው ከውጭ መጥቶ ነው ይሄ ባለሙያዎች ያጠኑት ጥናቱ ማለት ነው። ሲያጠኑት ምንድን ነው፣ ይሄኛው ጥናት እንደሌላው social life ጥናት አይደለም። እያንዳንዱ ተሽከርካሪ የሚያደርሱት ጉዳትና እያንዳንዱ ተሽከርካሪ የሚጠቀሙበት ሁኔታ ሁሉ ይታያል ማለት ነው። በዚህ መሰረቱ ነው አረቦናቸው የሚሰላና ያኛው አረቦን ደግሞ ምን ያህል ካሳ ቢከፍል ነው ኢንሹራንስ ኩባንያዎቹ መክሰር የሌለባቸው የሚለው ነገር ላይ ያስቀምጠዋል። ለምሳሌ ትንሿ አሁን 2600፣ በፊት 400 ምናምን የነበረችው 2600 አካባቢ ሆናለች። Maximum ኡ በፊት 4000 አካባቢ የነበረችው አሁን ወደ 18,000 ምናምን አካባቢ ደርሳለች ማለት ነው። እንደ ተሽከርካሪ ሁኔታው ይለያል። ለምሳሌ አንድ ለቤት መኪና የምጠቀምባትና ወይም አንተ ወይም እኔ የምጠቀምባት ተሽከርካሪ ምናልባት እኛ የምንሄድበት ከዚህ ቤት ከዛ ከቤት ወደዚህ እንመጣ ምናልባት አንዳንዴ ለመዝናናት ልንወጣበት ይችላል። ያ risk ኡ በጣም minimal ነው። ከዛ ጋር እኩል ስናደርገው አሁን አንድ ታክሲ ቀኑን ሙሉ ነው የሚዞረው፣ risk ኡም ደግሞ በጣም high ነው። ስለዚህ ሁለቱ እኩል ይክፈሉ የሚል ነገር ላይ biasedness ነው የሚያመጣው። ስለዚህ እንደ risk ኣቸው እንዲከፍሉና አደጋቸውም ያን ያህል ስለሆነ ያኛው በከፈሉት መጠን አደጋውን በዛ የሚካካስበት ሁኔታ እዛ ላይ የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ይሄንን ምንድነው ዋና የተፈለገበት፣ ተጠቃሚም እንዳይጎዳ፣ ኢንሹራንስ ኩባንያዎችም እንዳይከስሩ፣ ተጎጂውም ተንገላቶ የጎዳና ተዳዳሪ እንዳይሆን እዚህ የቆመለት መንግስት የሚያቆመለት ያው የእኛን ተቋም መንገድ ደህንነትና መድን ፈንድ አገልግሎት ይህንን በአንክሮ አይቶ ጥናቱን አጥንቶ ማስተግበር ይጠበቅበታል ማለት ነው። ስለዚህ በዚህ ረገድ ሁሉንም በሚያሳትፍ መልኩና ሁሉንም በሚያረካ መልኩ ነው ይሄኛው rate ኡ የወጣው ማለት ነው።
ስለዚህ አውቶሞቢል ላይ 500 ምናምን ብር የነበረው ወደ 2000 ምናምን ብር አድጓል።
ትክክል። እዛ ላይ ምንድን ነው ያለው? ይሄንን ስናወጣው 2600 ለምን ከዚህ ወደዚህ በለጠ የሚባለው ነገር ላይ አንድ ብዙ ነገሮች እናያለን። ጥናቱ ሲጠና አንድ የሀገሪቷ የኢኮኖሚ ሁኔታ መታየት አለበት። የሀገሪቷ የ inflation ነገሮችም መታየት አለባቸው። የሀገሪቷ የቢዝነስ አካሄዱ መታየት አለበት። ይሄኛው ስናየው በ micro level ላይ ሳይሆን በ macro level ላይ መታየት አለበት። አብዛኛው ሰው ታች level ላይ ስለሚያየው ነገሮችን በደንብ የማይዋጥለት ሁኔታም አለ። ለምን ከ400 ምናምን እስከ 2000 ምናምን አደገ የሚለው ነገር ላይ በፊት የነበረውና አሁን የነበረው አካሄዳችን፣ የቢዝነስ ሁኔታችን፣ የሀገራችን ኢኮኖሚው አንድ አይደለም። ስለዚህ በዚህ መልኩ አሁን ጉዳዮችን ስናያቸው በዛ ጋር አጣጥመን ወደዚህ ጥናቱም ተጠንቶ risk ኣቸውንም ካየን በኋላ ይህንን implement አድርገናል። ይህን ስናደርግ 2000 ምናምን ካመጣን በኋላ ካሳ ስንት መሆን አለበት የሚለው ነገር ላይ ከዚህ ጋር መሄድ አለበት። ልክ ኢንሹራንስ ማለት ከሚሰበሰበው አጠቃላይ pool ነው፣ እዛ ውስጥ ይገባል። ከዛ ውስጥ ይሄን ያህል ለካሳ ያውለዋል የሚል ነገርም እዚህ ላይ መታየት አለበት። ይሄን ያህል ያውለዋል ከተባለ at least ኢንሹራንስ ኩባንያዎች በዚህ ሶስተኛ ወገን ላይ እንዲያተርፉ አይጠበቅም። Administration cost ኣቸውን cover መደረግ አለበት። Minimal የሆነች ትርፍ ነው ለነሱ አሁን እኛም ያሰብንላቸው፣ ማለት እንደ ሌላው 25% 30% እንዲያተርፉ አንጠብቅም። ከ5 እስከ 10% ካተረፉ በቂ ነው። ያቺ ይሄኛው የተገለ social scheme ነው የምንለው፣ ለህብረተሰቡ የቆመ ነው። ይሄ ሶስተኛ ወገን ህብረተሰቡ ደህና ከሆነ የሀገሪቱ እድገትም ያን ያህል መፍጠን ይችላል የሚል እምነትም ስላስቀመጥን ነው ይህንን rate ያወጣነው።
ከዚህ ከተሽከርካሪዎች አስገዳጅ የሶስተኛ ወገን ኢንሹራንስ አገልግሎት ጋር በተያያዘ አንዳንድ የኢንሹራንስ ድርጅቶች ላይ የምናያቸው ክፍተቶች አሉ። አገልግሎቱን ለማግኘት ሰዎች ሲሄዱ ሙሉ ኢንሹራንስ ሲኖራቸው እና ሶስተኛ ወገን ኢንሹራንስ ሲኖራቸው አገልግሎቱ ይለያያል። ምናልባት ከዚህ ከሚያገኙት ትርፍ ጋር ተያይዞ እንደ ንግድ በማየት የመጣ ክፍተት ይሆናል።
በዛ መልክ ሊያዩት ይችላል። ለዛ ነው ይሄኛውን ወደ መንግስት የተወሰደውና ሶስተኛ ወገን አስገዳጅ ተብሎ የተቀመጠበት ሁኔታ አለ። ለምን አጠቃላይ ኢንሹራንስ ስንል ወይም በኢንሹራንስ term ኡ አጠራሩ comprehensive cover ይሉታል እነሱ። ያው አንዱ ሶስተኛ ወገን ነው። ሌላኛው የ own damage የምንለው በራሱ ላይ የሚደርሰው አደጋውን ነው። ሶስተኛ ላይ ደግሞ የሚያስቀምጡት fire and theft የሚሉት የሚያስቀምጡት ነገር አለ። እነዚህ ሶስቱ ሲታቀፍ ያው comprehensive ብለው ያስቀምጡታል። እነሱ ትርፋማነታቸውን ማረጋገጥ ከፈለጉ ያው እነዚህን ሁሉ አጠቃለው ሲሰጡ ያ ትርፉን ያዩታል። ግን እንደ መንግስት ስናየው፣ እንደ ህብረተሰብ፣ እንደ ህዝብ ስናየው ደግሞ ሶስተኛ ወገን ደግሞ ግዴታ መሆን አለበት ብለን እናስቀምጧለን። ያንም ስናስቀምጥበት ምንድነው፣ ቅድም እንደተናገርኩት ያው ትርፍ ብዙ ሊጠብቁም አይገባቸውም፣ እነሱ ሊከስሩም አይገባም። ከ5 እስከ 10% ኣቸው ቢያተርፉ ያ በቂ ብለን ነው እኛም የተነሳ ነው። ስለዚህ ምንድነው እዛ አካባቢ ሊኖር ይችላል፣ አይኖርም ማለት አይቻልም። ግን ይህንን ግን አምኖ ተቀብሎታል። ያው ብዙ awareness ም ኢንሹራንስ አካባቢ ላይ የሰራ ነው ስራ ስላለ ማለት ነው። ስለዚህ ይህንን ደግፎ ሀገራችንን ዋናው ኢኮኖሚ ማሳደግ ነው እዚህ ላይ ያለብን። ለምን ያው እንደሚታወቀው ሰላም ከሌለ የሀገር እድገትም እንደማይኖር፣ የሀገር እድገት ከሌለ ደግሞ ያው ኢንሹራንስ ኩባንያዎችም እንደማያድጉ በዚህ ላይ ይታወቃል። ስለዚህ በዚህ አካባቢ ላይ መስራት አለባቸው equally ከ comprehensive cover ኡ ጋር ሶስተኛ ወገኑም ለብቻው ከተሰጠ በዛ ላይ መስራት አለባቸው። ይህንን ዋናው እዚህ ላይ ማስታወስ የምፈልገው ምንድን ነው፣ አዋጁ ማንን ያስገድዳል ከተባለ አንድ የእኛ ተቋም አለ፣ እሱ አስፈጻሚው፣ እኛም በዚህ ያስገድደናል። ሁለተኛ ፖሊስን ያስገድዳል። ሶስተኛ ኢንሹራንስ ኩባንያዎችን ያስገድዳል ማለት ነው። አራተኛ ማን ይመጣል? ጤና ሚኒስቴርን ይሄ ራሱ ያስገድደዋል ማለት ነው። ይህንን የማይሰራ አካል ካለ፣ በእነዚህ ዋናዎቹ ናቸው እነዚህ። ይህንን የማይሰራ አካል ካለ ቅድም ያስቀመጥኩት እስከ 2 ዓመት ወይም እስከ 5,000 ብር ቅጣት ይጠብቃቸዋል ማለት ነው። ኢንሹራንስ ኩባንያውም ካሳ እንደደረሰ ምንም ሳያንገላታ ካሳውን ማስፈጸም አለበት። ፖሊሱም ይሄ አደጋ ሲመጣ immediately ስራዎቹን ሰርቶ ለሚመለከተው አካል ወይ ለእኛ ወይ ለኢንሹራንስ ኩባንያዎቹ ማስተላለፍ አለበት። ሶስተኛ ደግሞ ለጤና ተቋም ይፈልጋሉ የእሱ መረጃዎችን እዛ ማስተላለፍ አለባቸው። እንደዛው ጤና ሚኒስቴርም ልክ አደጋ ሲደርስ ቅድም አንስተህልኝ ነበር ጥያቄዎችን ማንገላታት፣ ተጎጂዎችን ማንገላታት፣ ክፍያ ለሕክምና ተቋሞች አለመክፈል ካለ እሱም ይጠየቃል በዚህ ጉዳይ ላይ ማለት ነው። መመሪያው ተቀምጦለታል። መመሪያው አሁን አዲስ የተሻሻለ ነው። ያው ሲወጣ እናየዋለን አብረን። ምንድነው እዛ ላይ የተቀመጠው? በፊት ላይ ያለው በዚህን ያህል ቀን ክፍያውን መፈጸም አለበት። ለማን? ለአውጪዎች፣ ለሕክምና ተቋማቶች የሚል አለ። እነዚህ ተጎጂዎች ደግሞ ልክ ሕክምና ተቋም ሲመጡ parallelly ነው መስራት ያለባቸው። የሚመዘገቡ ነገሮችን እዛ ይመዘግባሉ። ሕክምናውንም መስጠት ካለባቸው ሕክምናውን እዛ ሰጥቶ ነው መሄድ ያለባቸው እንጂ ተያዥ አምጣ፣ መታወቂያህን አስይዝ ምናምን አምጣ ማለት አይችሉም። ያለምንም ቅድመ ሁኔታ ብሎ አዋጁ ላይ ስላስቀመጡ ማለት ነው። ያለምንም ቅድመ ሁኔታ ማለት ሰውየው መጣ ማከምና ለ second phase ላይ ማድረስ የሕክምና ተቋም ይሆናል። በዚህ መልኩ ነው መወሰድ ያለበት እንጂ እኔ በዚህ ላይ ትርፍ የለኝም፣ ትርፍ ከሌለኝ አልሰራም ካለ ያው አዋጁ የወጣው ለሁላችንም እስከሆነ ድረስ ያ መተግበር አለበት ብለን የሚያስተገብረው ደግሞ የእኛ ተቋም ይሆናል ማለት ነው።
አንድ የተሽከርካሪ ባለቤት የሶስተኛ ወገን ኢንሹራንሱን ሳያድስ መንገድ ላይ ቢንቀሳቀስ፣ ቢያሽከረክር በምንድን ነው የሚጠየቀው?
ቢቃጠልበትም ሳያድስ 10 ቀንም አንድ ወርም ቢነዳ፣ ሳይገባም ቢያዝ፣ በትራፊክ ፖሊሱ ቢያዝ ቅጣቱ አያመልጥም። ግን ስንት ይቀጣል ራሱ ይወስኗል ማለት ነው ፍርድ ቤቱ። እዚህ ላይ ምንድን ነው የሚፈልገው? እኛ አሁን ኢንሹራንስ ኩባንያዎች ጋርና ከቴሌ ጋር አሁን የተስማማነው ምንድን ነው፣ ልክ ከማለቁ በፊት አንድ ወር ሲቀረው መድን ገቢዎች ወይም መድን ላላቸው እዛ የገዙት ከገዙት ኢንሹራንስ ኩባንያ እንዲተላለፍላቸው እንፈልጋለን ማለት ነው። ምን awareness ኡ renewal notice መላክ አለበት። ጊዜ ሊቃጠልና ናና አዲስ የሚል ነገር መላክ አለበት አንድ ወር ሲቀረው ወይም 45 ቀን ሲቀረው አለፍ ብል በዚህ ቀን ውስጥ ያው የራሱ ይሆናል ማለት ነው ጉዳቱ። ቴሌም አሁን ራሱ ከዚህ ጋር እየሰራ ነው ከቴሌ ጋር። በዚህ ቀን ሊያልቅባችሁና ኑና አዲሱ ካላችሁበት ኢንሹራንስ ኩባንያ የትኛው ኢንሹራንስ መግባት የራሳቸው ይሆናል ማለት ነው። በዚህ መልክ እየሄድንበት ነው። ስለዚህ ግን እኔ 10 ቀን ነው ያለፈኝና ይሄን ነገር ልቀጣ አልገባም ማለት የሚችል አይመስለኝም። ይሄን የሚወስነው የፍርድ ቤት ስለሆነ የኛ ስላልሆነ አሁን ይሄንን ይመስለኛል ብዬ የማወራው። አይ እኔ አልነበረምና እሱና እኔ እኩል ነው የምንቀጣው የሚል ነገር አሁን ወደዛ ይሄዳል። ግን ሁለቱም ከቅጣት አያመልጡም። ሁለቱም ይቀጣሉ ቅጣታቸው ማለት ነው። ትራፊክ ፖሊሱ ምንድነው እዚህ ላይ የተሰጠው? እዚህ ላይ ለመጨመር ያህል አንድ ተሽከርካሪ ሶስተኛ ወገን መድን ሽፋን ሰርቲፊኬቱን ካልያዘ፣ አሁን እንኳን ወደ digital system እየቀየረ ነው እሱ ነገር ምንድነው ማቆየት ይችላል። Due to various reason ሊሰናከል ይችላል። ለምሳሌ አሁን digital system ላይም ላይታይለት ይችላል። መኪናው ግን መነዳት የለበትም። አስቁሞ ያንን ነገር አስተካክሎ ከዛ በኋላ መውሰድ ይችላል። በፊት በነበረው አሰራር ላይ እቺ ሰርቲፊኬቷን ከረሳት ሰርቲፊኬትን አምጣና ና ይባል ነበር መኪናው ከተያዘ በኋላ ማለት ነው። አሁን ያ system ቀርቶ በ digital system አንዳንዴ አይፈጠርም ማለት አይቻልም። ከተፈጠረው ካን መኪናውን አቁሞ ያን ነገር ከጣራ በኋላ ነው የሚለቅለት። ስለዚህ እዚህ ላይ ትራፊክ ፖሊስም የማስቆም ስልጣን አለው ማለት ነው ከሌለው።
በቅርቡ ተሽከርካሪዎች ለሶስተኛ ወገን ኢንሹራንስ የሚለጥፉት sticker ሊቀር ነው፣ ወረቀት አይኖርም የሚል ነገር ከእናንተ ተቋም አካባቢ ሰምተናል። ይሄ እውነት ነው? አገልግሎቱ ተግባር ላይ ውሏል?
እሱ አሁን አይውልም። በአሁን ባለው ጊዜ አይውልም ማለት ወደዛ የምንሄድበት ሁኔታዎችን እንፈጥራለን። አሁን ባለው የአዋጁ መተግበር እስከሆነ ድረስ ያመለጠፉ ነገር ይቀጥላል።
ሳይለጥፍ ማሽከርከር አይችልም። ተቆጣጣሪዎችም ሲቆጣጠሩ የግድ sticker ኡ መኖሩን ያረጋግጣሉ ማለት ነው።
አዎ ያረጋግጣሉ። እሱ ማረጋገጥም የግድ አለ መለጠፍ አለበት ስንል፣ ሁለተኛ የሰጠናቸው ምንድነው ከዚህ ውጭ መለጠፍ የግድ ነው መለጠፍ አለበት የአዋጁ ላይ የተቀመጠ እስከሆነ ድረስ ማለት ነው። ሶስተኛ easily የሚያይበት ሁኔታ በ760 የሚያይበት any normal ስልክ ላይም እሱን check ማድረግ ይችላል። History ውን ስለሚያወጣለት ቴሌ እሱን ስለሚለቀው ያው ከቴሌ ጋር እየሰራን ይሆናል። ያችኛዋን ግን መለጠፍ ያልካት ግን ያው አዋጁ ላይ የሚያስቀምጠው ሕግም እስከሆነ ድረስ ያኛው መለጠፍ የግድ ነው ማለት ነው።
ትራፊክ ፖሊሱ በስልኩ ማየት ከቻለ ወረቀትን ለመቀነስ ከተፈለገ በዚህኛው መቆጣጠር አልተቻለም? ምን እንደሚከለክላችሁ?
ተቻለ አልተቻለ ማለት ሳይሆን እዚህ ላይ ማየት ያለብን ምንድን ነው፣ አዋጅ ቁጥር 799/2005 እዛ ላይ መሻር ያለበት ይመስለኛል። ያኛውን ስንሽር ይሄኛውን ነገር ያው ወደዛ መሄዳችን አይቀርም። ያኛውን ስንሽሮ ይሄ መለጠፍ የሚለው ነገር ላይ ሙሉ ለሙሉ የምናስቀርበት ሁኔታ እንፈጥራለን ማለት ነው። Not only that፣ ያው ቅድም እንደነገርኩ ከነዚህ ከ inspection center ኦች ጋር፣ ከምርመራ ክፍል ጋር፣ ተሽከርካሪ ምርመራ ክፍል ጋር የምንፈጥረው ሁኔታዎች አሉ። ከክልልና አዲስ አበባ ትራንስፖርት ወይም ሁለቱ ከተማ አስተዳደር ትራንስፖርት ቢሮዎች ጋር የምንፈጥራቸው ነገሮች አሉ። ከጉምሩክ ጋር የምንፈጥራቸው ነገሮች አሉ። እነዚህ ሁሉ ሲቀናጁልን ከወረቀት አልባ ስራዎች እንሰራቸውና digital system እና ለ public የሚታይና ለእኛ የሚታይ ሁለት window አድርገን ህዝቡ ኦንላይን የሚያይበት ሁኔታ እንፈጥራለን። ስለዚህ አሁን ባለው system ግን ወደዛ ይሄን ነው እንጂ ገና ሙሉ ለሙሉ ያስቀረንበት ሁኔታ አሁን የፈጠርንበት ሁኔታ የለም። ስለዚህ በቅርቡ ግን እንፈጥራለን የሚል እምነትም ስላለኝ ማለት ነው።
ሌላው ሰሞኑን የሰማነው ደግሞ ከእናንተ ተቋም አካባቢ እቤት ሆኖ አንድ ሰው ሶስተኛ ወገን ኢንሹራንስ በስልኩ መግባት ይችላል፣ መሄድ አይጠበቅበትም የሚል ነው። የኢንሹራንስ ድርጅቶች ሙሉ ኢንሹራንስ እንኳን ስንገባ ተሽከርካሪውን መርምረው አይተው ነው የሚቀበሉት። አንድ ተሽከርካሪ አመታዊ ተሽከርካሪ የቴክኒክ ምርመራ ካደረገ በኋላ ነው ቦሎ ማግኘት የሚችለው። እዚህ ሶስተኛ ወገን ላይ እቤት ሆኖ መግባቱ ይሄንን ክፍተት አያጎለው?
አዎ የተቀመጡ ነገሮች አሉ። አሁን እንዳልከው ትክክል ነው። እነዚህ inspection center ኦች አሁን ወደዚህ መግባት አለባቸው። ቅድም ያልኩት ለዛ ነው። Inspection center ኦች ሲገቡ ያው ቤቱ ሆኖ ነገሮችን ማስተላለፍ የሚፈጥርበት ሁኔታ አለ። ዋናውና ትልቁ ነገር እዚህ ላይ መታየት ያለበት ምንድነው፣ ተሽከርካሪው is it road worthy፣ መንገድ ላይ መንዳት ይቻላል ወይ የሚለው ነገር ላይ መንግስት የሰጠው ስልጣኑን ለእነሱ ይሆናል ማለት ነው። ማለት ይህንን መርምራችሁ አቅርቡልኝ ነው ያለው። የመንግስትም አለ የግልም አለ እዛ ላይ የሚመረመሩ አካላቶች ማለት ነው። ያንን ሳያደርግ ወደዚህ መምጣቱና ቤት ሆኖ ቁጭ ማለት የመስጠቱ ነገሩ ይከብዳል። ስለዚህ ምንድነው የሚደረገው? ያንን ያስመረምራል።
ካስመረመረ በኋላ online system እነዛ ከገቡልን ቀጥታ ቤቱ ሆኖ ያንን ነገር መኪናው already እዛ ስለገባ all data ዎቹ አለ፣ ፎቶ አለ፣ ያንን እኔ ኢንሹራንስ ኩባንያ ሊያየው ይችላል ማለት ነው። በዛ መሰረት በዛ ይገባል። Road worthy ነው ተብሏል። ገንዘቡን እዛ ሆኖ ወደ በቴሌ በተቀመጠው system መሰረት ማስተላለፍ ይችላል። አሁን እዚህ አካባቢ ላይ እየገቡ ነው እነሱም ያሉት system ውስጥ። ያንን ሲገቡ ትንሽ ጊዜ የሚፈጅ ይመስለኛል። ያንን ካጠቃለልን በኋላ ወደዚህ የምንገባበት ሁኔታ እንፈጥራለን። ያለበዛ ምን ይሆናል መሰለህ፣ road worthy ናቸው አይደሉም የሚለው ነገር ላይ ትንሽ ጭቅጭቅ ስለሚፈጥሩብን እዛ አካባቢ ላይ የኢንሹራንስ ኩባንያዎች ይምጡ ካሉ ወደዛ ሄዶ ማሳየት የግድ ይሆናል ማለት ነው።
ኢንሹራንስ ተቋማት አካባቢ ግን አንድ ተሽከርካሪ ብቃት ያለው፣ ለመንገድ ብቁ የሆነ ነው ብለው ሲያምኑ እንደሆነ የሚቀበሉት እናውቃለን። እና ይሄ አደጋን ከመቀነስ ጋር ተያይዞ ምን አይነት ጥቅም ይኖረዋል ይላሉ?
አዎ፣ inspection center ኦቹ እኛም ብዙ እየሄድንበት እንገኛለን። ለዚህ ነው ቅድም በዛ መልኩ የመለስኩት መልሶቹ ማለት ነው። ምንድነው ይሄ ተሽከርካሪ ሁሉም ነገሩ ነው መታየት አለበት። አሁን እኛ ጋር የሚያዩት ትንሽ ነገር ነው የሚያዩት። ይሄ ምርመራ ላይ ሲመረመሩ ፍሬን ያያሉ፣ ሌላ ነገር የሚያዩት ነገር የለም። ፍሬኑ መታየት አለበት፣ መብራቱ መታየት አለበት፣ ሌላ electrical system ኦቹ መታየት አለባቸው። ከዛ በኋላ ነው ይሄ ተሽከርካሪ ለመንገድ ብቁ ነው ብሎ ማውጣት ያለባቸው ማለት ነው። አንዳንዱ ያው የምናውቃቸው ነገሮች አሉ። ያው ዝም ብሎ የሚያወጧቸው ነገሮች እና ያው ጉዳት እያደረሱ በሰፊው እናያቸዋለን። Especially ሀገር አቋራጭ አውቶቡሶች ላይ ይሄ ነገሮች ይስተዋላሉ። ይሄ እንዳይሆን ምንድን ነው አሁን online system ላይ አሁን ሁለት ጥቅም አለው። Online system ላይ ይሄ ካደረገው አንድ መድን ገቢው ይቀልለታል ማለት ነው። ቤቱ ሆኖ በቀላሉ ተሽከርካሪውን ማስገባት ይችላል። ሁለተኛ ደግሞ ምንድነው እነዚህ አላስፈላጊና በአላስፈላጊ ሁኔታ የሚያልፉትን ነገሮች እንኳን ይሄ ተሽከርካሪ ጉዳት ካደረሰ እንዴት ነው ጉዳት አደረሰ የሚለው ነገር ላይ እዛ አጥኚው ጉዳት ከደረሰ በኋላ የሚያጠኑት አሉ የአካላቶቹ። አንዱ ትራፊክ ፖሊስ ነው የሚያጠናው፣ ሌላው ትራንስፖርት ቢሮ ያጠናል፣ ሌላው እኛ የምናጠናው ጥናቶች አሉ ማለት ነው። አራተኛ ደግሞ ኢንሹራንስ ኩባንያዎች ያጠናሉ። ያ ጉዳት የደረሰው ምርመራው ራሱ ልክ አልነበረም ካሉ ያ የሚመረመረው ክፍል ወይም የመረመረው ክፍል መጠየቅ አለበት እሱም ራሱ ማለት ነው። ዝም ብሎ ማለፍ እንደ በፊቱ አይቻልም ካሁን በኋላ ማለት ነው። ያንን በደንብ ወደ system ስናስገባው አሁን ለዚህ ሁሉ ጥቅም አለ። ስለዚህ ዋናውና ትልቁ ነገር ምንድን ነው? Road worthy ነው ወይ አይደለም የሚለው ነገር ላይ መሰመር አለበት። እዚህ ላይ አሁን ብዙ የግል ተቋማቶች አሉ። ከዚህ በፊት ማስጠንቀቂያ ሲሰጥና ሲዘጉም እናያለን፣ እንሰማለን። ያው እናንተም እንደምታውቁት ማለት ነው ሚዲያዎችም ይሄ ነገሮቹ እንዴት ይሰራሉ፣ የራሱ ስታንዳርድም እየወጣላቸው ናቸው። በምን መልኩ ነው መስራት ያለባቸው፣ በዚህ በዚህ መልኩ እንዴት ነው የሚያበቁት፣ በዚህ መልኩ ያበቃሉ። ማንን ነው ይሄ data የሚያስፈልጋቸው? ይሄ data የሚያስፈልገው አንድ ትራንስፖርት ቢሮ አለ፣ እኛ ያስፈልገናል። ትራፊክ ፖሊስ ያስፈልገዋል፣ ኢንሹራንስ ኩባንያዎች ያስፈልጋቸዋል። እንደገና የእኛ ministry ም ራሱ እኛን አለፍ ስል ያስፈልገዋል ማለት ነው። እነዚህ ነገሮቹ ለሀገሪቱም ጠቀሜታ እስካላቸው ድረስ በዚህ መልኩ መስራት የግድ ይላል ማለት ነው። ይህን ሳያደርጉ ኢንሹራንስ ይውሰዱ ማለት ትንሽ ወደ ኋላ የሚያደርገንና ይህን ሳያደርጉ በወሎ የሚውሰድ ነገር ሌላው ችግር ይፈጥርበታል ማለት ነው። እና አጠቃላይ ስናጠቃለው እነዚህም ልክ እኛ አሁን ይሄንን የአረቦንና የሶስተኛ ወገንን ወደ digital system እንዳስገባነው እነሱም already እየገቡ ነው የሚገኙት። Fully ሲገቡ ግን everything አንድ ላይ እናገኘዋለን። ከፈቀድክልኝ ሌላው ብጨምርበት እዚህ ላይ የሚችል ልክ እንደ ውጭዎቹ ሙሉ ለሙሉ ማስቀረት ነው የምፈልገው አሁን በ digital system ማለት ነው። ይሄ digital system ኦች ላይ መገናኘት ያለባቸው አካላቶች አሉ። ለምሳሌ የእኛ ተቋም አለ። እነዚህ inspection center ኦች አሉ፣ የምርመራ ክፍሉ፣ ትራንስፖርት ቢሮዎች አሉ፣ ኢንሹራንስ ኩባንያዎች አሉ፣ ጤና አለ እና ፖሊስ እዚህ ውስጥ ጨምረ ማለት ነው። አንድ አደጋ ሲደርስ እኔም ሆንኩ አንተ ዛሬ ምን እንደምናደርግ አናውቀውም እዚህ ቦታ ላይ ማለት ነው። ልክ እኛ ሀገር ካየኸው ደግሞ አብዛኛው ሰው የሚሞተውና አካል ጉዳተኛ የሚሆነው እዚህ አካባቢ ላይ ነው። ይሄን አካባቢ ከሰራን 80% በላይ ጉዳቱም ሞቱን እንቀንሳለን ብለን እና እኛ እናምናለን። ምንድነው የምለው፣ ልክ አደጋ ሲደርስ አንድ call center ይኖርሃል። ያ call center ሲደውልለት አምቡላንሱም ይመጣል፣ ያንን ተጎጂውን ያነሳል፣ ፖሊስ ይመጣል፣ ስራውን ይሰራል። ኢንሹራንስ ኩባንያዎች ደግሞ fraud እንዳይፈጠር እግር እግሩን ተከትሎ ተጎጂውን ያሳክማሉ ማለት ነው። እኛ ደግሞ መረጃው ይደርሰናል። ኢንሹራንስ ኩባንያዎች ሁሉም ነገሩ እዚህ ላይ ምን ሆነ ማለት ነው፣ ተጠናቀቀ ማለት ነው በአንድ ጊዜ። አሁን ጉዳቱ ሲደርስ ፖሊሱ እስከሚመጣ ድረስ ይባላል፣ እስከሚመዘገብ ድረስ ይባላል፣ ኢንሹራንሱ አልመጣም ይባላል፣ ያ ነገር ይባላል፣ አምቡላንስ ይባላል። እነዚህ ነገሮችን ማስቀረት አለብን። ይሄ የምናስቀረው ምንድነው? አሁን እነዚህ አካላቶች ሁሉ ወደ digital system በአንድ ቋት ውስጥ ገብቶ ስራቸውን እስካልሰሩ ድረስ አደጋዎቹን በተፈለገው መጠን ይቀንሳል የሚል እምነትም እኛም የለንም። ስለዚህ በዚህ መልኩም እየሰራንበት እንገኛለን። ስለዚህ ምንድነው የሚያስፈልገው? አሁን ያልከው ቅድም ያነሳኸው ይሄ መለጠፍ ምናምን ነገር ለማስቀረት እንፈልጋለን። Immediately ተሽከርካሪዎች ሲገቡ ተሽከርካሪ እንደገባ አሁን ይሄን የሚቆጣጠረው ጉምሩክ አለ፣ ይታወቃል ማለት ነው። ሀገሪቷ ውስጥ ተሽከርካሪዎች ስንት ተሽከርካሪ ገባ? 100,000። አሁን 100,000 ታርጋ ላያወጡ ይችላሉ። 100,000 እንደገባ ግን በሀገር አቀፍ ደረጃ ይታወቃል። Almost national database system ካጠናከርን በኋላ ማለት ነው። Then what will happen? ልክ ትራንስፖርት ቢሮዎቹ ታርጋ ሲሰጡ አሁን ማን ያውቃል ማለት ነው? ፖሊስና እኛና ኢንሹራንስ ኩባንያዎች ያውቁ ማለት ነው። ስለዚህ any ቦታ መግባት ይችላሉ። ያ መብታቸው ነው። ያ ካወቁ በኋላ ፖሊስ ደግሞ ምንድን ነው የሚያደርገው? የትኞቹ ታርጋ ናቸው ያላቸው፣ የትኞቹ የሌላቸው ያውቃል ማለት ነው። አሁን already ተሰራጭቶለታል። ለምሳሌ በአንዴ 10,000 ታርጋ ከተሰራጨና ከ10,000 8,000 ገቡ፣ 2,000 እንዳላቸው ያውቃል ማለት ነው። ይሄ ምንን ያቀላጥፍለታል? በየመንገዱ አቁሞ አለህ የለም ከሚል በቃ እነዚህ ተሽከርካሪዎችን በታርጋ ቁጥራቸው ብቻ sense እያደረገ በዛ ማስቆምና ወደ ቅጣት፣ የሚመለከታቸው ቅጣት ውስጥ መቅጣት ይችልበታል። ወደዚህም እያመራን እስከሆነ ድረስ በዚህ አጋጣሚ ለመግለጽ ፈልጌ ነው። አመሰግናለሁ።
የወረቀት ስራዎችን ማስቀረትም ይሁን ጊዜን መቆጠብ የተለያዩ አማራጮችን ተግባር ላይ ለማዋል ፈልጋችኋል። አሁን ባለው ሁኔታ ግን መስታወት ላይ sticker መለጠፍም ይሁን ካለንበት ቦታ ሆነን ተሽከርካሪ ሳናስመረምር ሶስተኛ ወገን ኢንሹራንስ መግባት አገልግሎት ላይ አለ የለም? ይሄንን ለተመልካቾች ብንነግራቸው።
ቅድም እንደገለጽኩት ይሆናል ማለት sticker መለጠፉ የግድ ነው። እሱ ይለጠፋል። Sticker ኡ መለጠፍ አለበት የአዋጁ ላይ እስከተቀመጠ ድረስ ማለት ነው። ሁለተኛ ደግሞ road worthy ናቸው፣ መረጋገጥ አለባቸው። Of course መረጋገጥ አለባቸው። ያለሱ ሶስተኛ ወገንም ቦሎ ማግኘት ስለማይችል ማለት ነው። ስለዚህ ሁለቱም የግድ ተደርጎ ከዛ በኋላ ባለው system ውስጥ ሁሉም ተገልጋዮች መገልገል አለባቸው ብለን እናስቀምጣለን እኛም።
ተሽከርካሪዎቻችን ላይ ዓመታዊ የተሽከርካሪ ቴክኒክ ምርመራ ማድረጋችንን የሚገልጽ የቦሎ sticker ወይንም የሶስተኛ ወገን ኢንሹራንስ sticker መለጠፍ ግድ ነው። ከቅርብ ጊዜ ወዲህ ደግሞ የመንገድ ፈንድ sticker አለች። እሷ ትለጠፋለች አትለጠፍም የሚል ሰዎች ክርክር ያነሳሉ። አንዳንድ ሰዎች እሷን ካልከፈልን ቦሎ ስለማናገኝ በቦሎ ውስጥ ስለምትታሰብ ተጠያቂ አያደርገንም ይላሉ። መኪናችን ላይ እሷ sticker በሶስተኛነት መለጠፍ አለባት፣ ግዴታ ነው?
አዎ፣ መለጠፍ አለበት የሚባለው ግዴታ ነው። ያ የሆነበት ምክንያት ምንድነው? እዚህ ላይ ለማስቀመጥ የምፈልገው አሁን ሀገራችን በ digital system የተዋቀረ ነገር የለውም፣ ወይም በዲጂታል አሰራር የተዋቀረ ነገር የለውም። ምን ያህል ተሽከርካሪ ነው ታርጋ ያለው፣ ምን ያህል ተሽከርካሪ ነው ቦሎ ያለው፣ ምን ያህል ተሽከርካሪ ነው ሶስተኛ ወገን ያለው ነገር ላይ የምንሰራው አሁን paper work እስከሆነ ድረስ ያኛው ወደ digital system ሲመጣ ሁሉ ነገር እናስቀራለን ማለት ነው። ለምሳሌ ያው እኛ ፈጥነን እንሄዳለን ብዬ አስባለሁ። ቅድም እንደጠቀስኩልህ ይሄኛው የምንለጥፋትን ቦሎ በአጭር ጊዜ ውስጥ እናስቀራለን የሚል እምነትም ስላለ ማለት ነው። የአዋጁን ካሻሻልን በኋላ እችን እናስቀራለን። ቦሎም እንደዛው ያስቀራሉ የሚል እምነትም ስላለ ማለት ነው። አሁን ምንድነው ሶስቱ ቦሎዎች ማድረግ እዛ ላይ አይበዛም የሚለው ነገር ላይ ይበዛል። ያው እንደሚታወቀው ቀዳዳችን ብዙ ነው። እኛ ሀገራችን ያው ድሃም እስከሆነ ድረስ ያንን ነገር step by step ያው መፍጠን አለብን፣ መፍጠርም አለብን። ነገሮችን እያስተካከልን በአጭር ጊዜ ውስጥ እንቀርፋለን የሚል ነገር እምነትም ስላለ ማለት ነው። ቦሎ ካረግን አይበቃም ወይ? ያው ቦሎ ካረግን ሶስተኛ ወገን አለ የሚለው ነገር ላይ ሊመጣና ጥያቄም ሊነሳ ይችላል። እሱን ነገሮች የምንፈታው ምንድነው? ቅድም ያነሳሁልህ ነገሮች ማለት ነው። በ digital system ስለሌለ ማለት ነው። ለምሳሌ ወደ ክልል ስትሄድ ይሄን ነገሮች በጣም ያስቸግራቸዋል። ማለት fully equipped አይደሉም። Even እዛም ተሆነ አዲስ አበባም fully equipped አይደለም። አሁን ወደዛ እየመጣ ነው። እኛም ራሳችን not that much equipped። ያው ቴሌ ረድቶን አሁን ወደዚህ የመጣ ነው። ወደፊት ግን በአጭር ጊዜ ውስጥ ግን አሁን ቴሌ በጣም እየፈጠነ ነው ጉዳዮች ላይ። እነዚህ ነገሮችን ሁሉ ስናስገባቸው እነዚህ አሁን የጠቀስካቸው ነገሮች ሁሉ ይቀራሉ። ያው within one time ያም one window ልናደርጋቸው እንችላለን። ለምሳሌ የመንገድ ፈንድን፣ የመንገድ ደህንነትና መድን ፈንድን፣ የቦሎን፣ የትራንስፖርት ቢሮን አንድ ላይ በአንድ ቋት ውስጥ ማስገብተን በአንድ window ውስጥ የምንጨርስበት ሁኔታ እንፈጥራለን ብዬ አስባለሁ። ያው የሶስታችን ተቀምጠን የምንወያይበትና ከቴሌ ጋር እኩል አብረን ሰርተን የምንተገብርበት ሁኔታ ይሆናል ማለት ነው። እስከዛው ድረስ ግን በዚህ መጠቀም የግድ ይላል ማለት ነው። ለምሳሌ ስናየው አሁን ለምሳሌ አንዱ ሰው እዚህ ጉዳት አድርሶ መንጃ ፈቃዱ ተወስዶበት ወደ ሌላ ክልል ሲሄድ ደግሞ ሌላ ሊያወጣ ይችላል። አሁን ያን ሁሉ system ውስጥ አላስገባንም። ያው ከዚህ ጋር የሚሄዱ ነገሮች ናቸው እነዚህ ሁሉ ማለት ነው። እነዚህ ነገሮች ግን በአንድ ቋት ውስጥ ሲወጡ አሁን የትም ይሁን የት መንጃ ፈቃድ አንዴ ከወሰደ ይታወቃል፣ የት እንደወሰደ ራሱ already ያወጣል። ይህን ስንል ደግሞ ያው አሻራዎች ሁሉ እዛ ላይ ስላሉ ማለት ነው። መድን ሽፋን አለው የለውም፣ አሁን almost እሱ ተጀምሯል። በ7660 አሁን ማየት ይቻላል። ማንም ሰው ማየት ይችላል። ይሄ ተሽከርካሪ አለው የለውም አስገብቶ እዛ ላይ ማየት ይችላል ማለት ነው። አሁን already ወደዛ እየገባን ስለሆነ ማለት ነው። እነዚህ ነገሮች ሁሉ ወደ digital system ኦች ሲገቡ እነዚህ ነገሮችን በቀላል የምናይበት ሁኔታዎችን እንፈጥራለን። ይሄ ብቻ አይደለም። አሁን digital system ይጠቅማል። አስቸጋሪ driver ኦች እነማን ናቸው? አስቸጋሪ ተሽከርካሪዎች እነማን ናቸው? ህብረተሰቡ በቀላሉ የሚያይበትና ይሄ ክፍት የሚሆነው ለተቋሞች ብቻ ሳይሆን ለህብረተሰቡ ክፍት የሚሆንበት ሁኔታዎችን እንፈጥራለን ማለት ነው። እነዚህ ሰዎች መታወቅም አለባቸው። ይሄ ክፍተት አለባቸው። እሱ ገና ወደፊት ተወያይተን የምንፈታ ነው። ገና አልተወያየንበትም። እነዚህ ተሽከርካሪዎች እነዚህ እነዚህ ችግር አለባቸው። አሁን በተለምዶ አሁን ሲኖትራክ ችግር አለበት ይባላል። ከዚህ በፊት አይሱዙዎች ያው ችግር አለባቸው ይባላል።
ቪትሶች እየተባለ የመኪና ስም
አዎ፣ እነዚህ ነገሮችም በትክክል እዛ ዲጂታል ላይ system ላይ ሲወጡ ህብረተሰቡ በትክክል አውቆ ነቅቶ እነዛ ላይ እርምጃ የሚወስድ፣ ህብረተሰቡ ራሱ እርምጃ ይወስዳል ማለት ነው። ከዛ በኋላ not only መንግስት ብቻ ሳይሆን ያው ተራ ህዝብም ወይም normal ህዝብም ይሄን ነገር ላይ ራሱ step የሚወስድበት ሁኔታ ይፈጥራል ማለት ነው። አሁን እነዚህ ነገሮችን ገና ወደዛ አልገባንም።
እየተንደረደርን ያልነው ወደዛ ስንገባ ነገሮችን ሁሉ እናቃላለን፣ የመንገድ ደህንነቱን እንቀንሳለን የሚል እምነቱም ስላለን ሌላ ከዛ በኋላ ሌላ ችግሮች ላይ ነው እኛ የምንወያየው ማለት ነው።
አቶ አድል አብዱላሂ ከመንገድ ደህንነትና መድን ፈንድ አገልግሎት እዚህ ድረስ ፈቃደኛ ሆነው መጥተው ሰፋ ያለ ማብራሪያ ስለሰጡን በእኔና በተመልካቾች ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።